የኢትዮጵያን calendar ኡ እንዳለ ሆኖ የበዓላትን calendar የሰጠን የትኛው የቤተ ክርስቲያን ክፍል ነው? የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ እነዛን ቀናቶች እንዴት ሊሰየሙ ቻሉ የሚለውን ብንማማ ሁላችንም ማወቅ እንፈልጋለንና እሱን እንትን ብንል።
ማነው ቃሉ ደግሞ እነ ተስፋ ፍቅር?
ልክ ነው ጥያቄ አቡ?
ወይስ ቃሉን እግዚአብሔርን ቃል መለሳችሁ?
ቆንጆ ጥያቄ ነው። ከዚህ ቀደም በተለይ ስለ ጌታ ልደት ከዚህ ቀደም በዛኛው account የሆነ ቪዲዮ ሰጥቼ ነበር። በነገራችን ላይ ታህሳስ 29 ጌታ መወለዱን ከመጽሐፍ ቅዱስ በማስረጃ ማወቅ እንችላለን። ታህሳስ 29 በኢትዮጵያ ታህሳስ 29 የጌታ ልደት መሆኑን በምን አልኳችሁ? በመጽሐፍ ቅዱስ ማስረዳትና ማሳየት እንችላለን።
የህፃኑ ገላ ሞቀ ምን ማለት ነው? ሰው ሲሞት ክርስቲያኖች ወንድሞች ሁላችሁ እንግዲህ ምናልባት ሳይንስ የምታውቁ ከሆነ በተለይ ሕክምና ቦታ ላይ ያላችሁ ታውቃላችሁ። ሰው ሲሞት normal የሰውነት ሙቀቱ ይጠፋል። ምን ማለት ነው? በድን ሲሆን ሰውነቱ ይቀዘቅዛል። ሰውነቱ ይቀዘቅዛል። ከእንደገና ኤልሳ ሲጸልይ እዛ ህፃን ላይ ነፍስ እየዘራበት እንደሆነ ክፍሉ ሲያጠይቅ የህፃኑ ገላ ሞቀ አለ። የህፃኑ ገላ ሞቀ ማለት ከእንደገና ህይወት እንደዘራበት እያጠየቀ ማለት ነው። አያችሁ፣ ኤልሳ በላዩ ላይ ሆኖ ጸለየ። የህፃኑ አሁን ይሄንን ቃል ግን አጣሞ ለመረዳት የቆሸሸ አይምሮ በቂ ነው።
እንዲሁም መውጣት ፈልጓል። ፈለገ እኮ ሀሳቡ እንዳይወጣ እኮ ነው ውጣ ምናምን ያልኩህ።
አዎ፣ አይ እኔማ ያው ገብቶኛል እኮ ሀሳቡ ሊወጣ ይችላል።
ስለ መጽሐፍ ቅዱስ ጠይቁኝ ይልና እስኪ ማስረጃ ስትለው የ Eastern Orthodox ጥንታዊቷ ቤተክርስቲያን።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ይላል ኤርሚ the Great።
ፈለገ ድንቅ ነው፣ ድንቅ ነው፣ ድንቅ ነው። ትናንት ሶቶ ገባሽ አይደል? አይ ጀግናው፣ አይ ጀግናው።
ምን ገባ?
ለምን ነው ልጁን እንትን የምትለው? ሶቶ ገብተህ ልጁን አስጨነክብን ወንድማችን።
ጀለስማ ኧረ ተው ተው፣ እኔ ስለእነዚህ ነገር ማውራት አልፈልግም። ሲሳይ ዛሬ ሲጮ ነበረ። ሲሳይ እኔ ልጁን ምንም እድል አልሰጡትም ማለት ታው የፕሮቴስታንቶችን የተሐድሶች ጉዳይ ለየቅል ነው። አንተ ፕሮቴስታንት ስለሆንክ ጉዳይ አይመለከትም ስለ ሲስም በቃ ተስማማ። ከዛ በኋላ እና ደግሞ በስርዓት ብቻ ነው እንለያዩ አለ እንጂ ጀለስ በጣም እኔ ኧረ በስመ አብ በስርዓት ብቻ ነው የምንለያየው።
እንዲሁም መውጣት ፈልጓል። ፈለገ እኮ ሀሳቡ እንዳይወጣ እኮ ነው ውጣ ምናምን ያልኩህ።
አዎ፣ አይ እኔማ ያው ገብቶኛል እኮ ሀሳቡ ሊወጣ ይችላል።
ስለ መጽሐፍ ቅዱስ ጠይቁኝ ይልና እስኪ ማስረጃ ስትለው የ Eastern Orthodox ጥንታዊቷ ቤተክርስቲያን።
ትናንትና እኮ እሱ ኦርቶዶክስ ነው፣ የግሪክ ኦርቶዶክስ ነው ያልሆኑ አለ እንዴ?
ስማ፣ እምነት በየአይነቱ ትናንታቸው ጌታ እኔ ብለኝ ተሙት እኔ that's በጣም the most unprofessional። እኔ guest አስገብቼ የምጨቃጨቃቸው ሰዎች በዛ ልክ professional ያልሆኑ አልነበሩም። እግዚአብሔር
ምንድን ነው መሰለህ
ነው የምፈልገው። ስለ ተቋም፣ ስለ እምነት ተቋም አታውራ፣ ስለ እሷ ጠይቀኝ፣ ስለ ቃለ ሕይወት እኔ አላውቅም ይልና ከዛስ አንድ ነን። እንዴት ነው ከማታውቀው ሰው ጋር አንድ ነን የምትለው? ያውም ስለ እምነት እያወራ በብሔር ነው አንድ ነን ምን ማለት ነው? በምንድን ነው አንድ የሆንከው? አላውቅም ስለ እምነት መግለጫ። እንዴት ነው የእምነት መግለጫዋን ከማታውቃት ቤተክርስቲያን ጋር አንድ ልትሆን የምትችለው? ይሄ በጣም ያሳዝናል በእውነቱ። እናንተ ከታች ላላችሁ ነው የምናገረው። By the way እሱ ሆን ብሎ ነው፣ ግን ከታች ኖሯችሁ ደግሞ ይሄን consider ማድረጋቸው ሲያምኑ መንፈስ ቅዱስን ተቀበሉ። ጥቅስ አሳየኝ።
በነገራችን ላይ ምን አለ መሰለህ ኤርሚ፣ oh my gosh, oh my gosh፣ ይቅርታ ወንድማችን፣ እንትን አንዳንድ ጊዜ የ show ሰው ስትሆን እንደዛ ነው። የ public ሰው ስትሆን እንደዛ ነው። ለራስ ክብር ሳይሆን ለ audience ትጨነቃለህ። ወንድማችን አሁን ሲመጣ እንዲህ ብዬ እውነቱን ተናግሬ ልውጣ ሰው እያሰበ የነበረው ስለ audience ኡ ነው እያሰበ የነበረው፣ ስለ ራሱ audience ኦች።
ኑ እስቲ እቀፉኝ፣ እንተቃቀፍ፣ እቀፉኝ ሶስታችሁ፣ አቡዬ፣ ኤርሚ።
ነይ ነይ ጆስዬ፣ የኔ ቀንበለ የኔ አባት።
የኔ አባት።
ሰላም ሰላም።
አንተ ደላላው ደላላው።
ወዬ አቡ፣ የት ጠፍተህ ነው?
ደላላው ምን አለ የሚሸጥ ምን አለ ወንድማችን?
ያለቁ ያለቁ።
አዳዲስ አዳዲስ ነፍሶች አሉ ወደ የሚቀላቀሉ አሉ ወደ ጌታ የሚመጡ።
አቡዬ የት ጠፍተህ ነው? በጌታ ስም የት ጠፍተህ ነው አቡ?
ዮሲ ደህና ነህ? እንዴት ነህ?
አለሁ እግዚአብሔር ይመስገን። የት ጠፋህ? በጌታ
ኧረ አለሁ ሞልቻለሁ። እኔ በየቀኑ ነው የምከታተላችሁ።
ጠፋ። ፈለገ እንደሆነ በቃ እንዲሁ ኩፍ እንዳለ ነው። በቃ እንዴት ያለው
ስሙ ፈለገ አይደለም፣ ትክክለኛ ስሙ ፈለገ አይደለም።
አለ እኮ ሰውዬው።
በዛ ስም አንጠራውም። ዲያቆን ተብሎ ግን ደግሞ ቆይ እንዴት ነበር? ቆይ መጣሁ።
እስኪ ቪዲዮን አምጣው እስኪ በእናትህ።
ጎዶሎ ቀን ለምንድን ነው የምታከብሩት ግን አቡዬ? ጎዶሎ ቀን ታከብራላችሁ? ኧረ ወይኔ እኔ ጎዶሎ ቀን አላከብርም። Guys, tap tap 1 ሚሊዮን ገብተናል። አቡዬ ነገ እንገናኛለን። ወይኔ ጉዴ ፈላ። አረ ምንም ምንም surprise እናወራለን። ስልክህን ላክልኝ እሺ አቡዬ።
እሺ እልክልሃለሁ በውስጥ።
ድንግል ያጠባችው
ስማ ፈለገ አትናቴዎስ ስሙ ፈለገ አትናቴዎስ አይደለም።
ፈለገ
ተመልከቷቸው፣ እነዚህ gamer ኦች በኋላ ያሉት በጣም በጣም አደገኛ ሰዎች ናቸው።
ኧረ እስኪ ቪዲዮ ካለ
ናቸው እነዚህ።
ቪዲዮ ካለ
መተዳደሪያቸው በቃ ይሄ ቀዝቀዝ ሲልባቸው ነው እንደዛ ነገር ለሚገቡ ጥላቻ አለባቸው። ጥላቻ እኛን ስለሚጠሉ የእኛን ልጆች ይጠላሉ።
ኖር ኖር ኖር።
Wow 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 ሰምተናል እያሉ ነው። እኔ ጋ ያሉት ምንም አልሰማችሁም፣ ምንም አልሰማችሁም። ዝም በሉ፣ ምንም አልሰማችሁም። ቤተሰብ የቤተሰብ ሚስጥር።
በክብሩ አይደራደርም። ቤዛዬ ካልተደራደረ ይዝና ምከራ ለዛ መጽሐፍ ቅዱስ እያለ የራሱን ወንጌል ለሚሰብከው አስተማሪሽ
እና ቆይ
የቤተ እምነቱ መስራች ልሳንን ሲቃወም እሱ ደግሞ ለሚያወራው ወንድምሽ እርስ በርስ ስለማይቃወሙ።
ጌታ እንዴት ነህ? ዛሬ በቡድን
ሳላገኛችሁ ዛሬ ከታች ሆኜ ማለት ልደት ልደት እያሉ እያየሁ ነበር እና በእውነት ምን አይነት ክርስቲያኖች በጣም በቃ ፍቅራችሁ በጣም ደስ ይላል። ለማንኛውም ከወንድማችን ጋር ስለኔ አብዝታችሁ ጸልዩ፣ በሰላም ነገ እንድታዩኝ። አቡ ሰላም ብያለሁ። ጆ
አለን።
ሰላም ብያለሁ። እንኳን አደረሰ።
አቡዬ የሆነ ጥያቄ ልጠይቅ እንደውም ካገኘሁ አይቀር ፈለገም አለ ምናምን አንድ just ለመማማሪያ እንዲሆን። አዎ እሺ። አንደኛ የኢትዮጵያን calendar ኡ እንዳለ ሆኖ የበዓላትን calendar የሰጠን የትኛው የቤተ ክርስቲያን ክፍል ነው? የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ እነዛን ቀናቶች እንዴት ሊሰየሙ ቻሉ የሚለውን ብንማማ ሁላችንም ማወቅ እንፈልጋለንና እሱን እንትን ብንል ልክ ነው ጥያቄ አቡ?
ቃሉን እግዚአብሔር ቃል ማለታችሁ።
ቆንጆ ጥያቄ ነው። ከዚህ ቀደም በተለይ ስለ ጌታ ልደት ከዚህ ቀደም በዛኛው account የሆነ ቪዲዮ ሰጥቼ ነበር። በነገራችን ላይ ታህሳስ 29 ጌታ መወለዱን ከመጽሐፍ ቅዱስ በማስረጃ ማወቅ እንችላለን። ታህሳስ 29 በኢትዮጵያ ታህሳስ 29 የጌታ ልደት መሆኑን በምን አልኳችሁ? በመጽሐፍ ቅዱስ ማስረዳትና ማሳየት እንችላለን። ሀሳቡን አውቀዋለሁ። አንዳንድ የረሳኋቸው ጥቅሶች ስላሉ ጥቂት ጠብቁኝና እስከዛ ፈለገ ስለ calendar ምንነት የሆነ የተወሰነ ነገር በላ፣ ስለ በዓላት ምናምን አስተያየት ጥቂት ነገር በላቸው።
Okay፣ ልጀምር እኔ አቡዬ፣ አንተ ብትጀምር ይሻላል ብዬ እኮ ነው።
ጀምር ጀምር።
እሺ አቡዬ በጣም ነው የማመሰግነው። እግዚአብሔር ያክብር። ወንድማችን ሊሳን ማማ እናመሰግናለን። እሺ ምንድን ነው እንግዲህ ቅድስት ቤተክርስቲያናችን እንዲህ አይነት ጉዳዮች ከስርዓቷ ጋር ተያይዞ ያው ተነስተው የሚብራሩ ናቸው። እንግዲህ ከምን የተነሳ ነው ዕለታት ስያሜ የሚሰጣቸው? እጅግ በጣም ሰፊ በሆነ መልኩ ሊብራራ የሚችል ነገር ነው። በነገራችን ላይ በቅድስት ቤተክርስቲያናችን 30ውንም ቀናት፣ በአንድ ወር ውስጥ ያሉትን 30 ውስጥ ቀናት ውስጥ የሚከበሩ የቅዱሳን ሰማዕታት የሚዘከሩ በዓላቶች አሉ። እነዛን በዓላቶች ቅድስት ቤተክርስቲያን በዘፈቀደ ነው ወይ ይሄ በዓል በዚህ ቀን፣ ይሄ በዓል በዚህ ቀን፣ ይሄ በዓል በዚህ ቀን ብላ ብታስቀምጡ አይደለም። በጣም ሰፊ ርዕስ ነው ያልኳችሁ ከምን አንጻር ነው? ቅድስት ቤተክርስቲያናችን የቀን ቀመሯ በሊቀ ጳጳስ ዲሜጥሮስ እና በአቡሻር የቀመር ስርዓት ስሌት የተቀመጠ ነው። Specially በየደብሩ ማለት በሁሉም አብያተ ክርስቲያናት ደብር ውስጥ ባሉ የሐዲስ ኪዳን ተርጓሚ መምህራኖች ዘንድ የሚብራራ ነው። ምናልባት ክርስቲያኖች ወንድሞች በተለያዩ በዓላቶች ላይ በቤተክርስቲያን ውስጥ ተገኝታችሁ አክብራችሁ የምታውቁ ከሆነ በተለይ በተለይ መስከረም 1 ዕለት፣ በተለይ በተለይ መስከረም 1 ዕለት ይሄ የሊቀ ጳጳስ ዲሜጥሮስ ታሪኩ ይነገራል። በተመሳሳይ ደግሞ በአቡሻር የቀን ቀመር ደግሞ ስሌት እያንዳንዷ እያንዳንዷ ቀን ከምን ጀምራ ምን ቀን እንደምትከበር በቤተክርስቲያናችን ያሉ የአዲስ ኪዳንና የብሉይ ኪዳን ትርጓሜ መምህራን ያብራራሉ። ሁልጊዜ አለ፣ ያ ትምህርት ሁልጊዜ አለ። ነገር ግን ከምን አንጻር ነው ቅድስት ቤተክርስቲያናችን በዓላትን የምትሰይመው ከተባለ ያው ለምሳሌ ዕለታቶች፣ ለምሳሌ የቅዱሳን ዕለታቶች ሲሆኑ በትንቢተ ኢሳይያስ ምዕራፍ 56 ላይ አምላካችን እግዚአብሔር ለቅዱሳኑ በገባው ቃል ኪዳን መሰረት በቤቴና በቅጥሬ መታሰቢያ ስምን እሰጣችኋለሁ ብሎ በገባላቸው ቃል ኪዳን መሰረት ቅዱሳኑን ሁሉ ቅድስት ቤተክርስቲያን መታሰቢያ ቀናት ታስቀምጥላችኋለች። በነዛ ቀናቶች ላይ ደግሞ የምናከብረው እኛ ቅዱሳኑን ሳይሆን በእነሱ ተጋድሎ የከበረውን ክርስቶስ ኢየሱስን ነው። Okay፣ ለምሳሌ በተወለዱበት ዕለታት መታሰቢያ የሚደረግላቸው ቅዱሳኖች አሉ። ጽዋቶ መከራ በተቀበሉበት ዕለት ለምሳሌ የነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ ሌሎችም ቅዱሳን ስለ ክርስቶስ ኢየሱስ ብለው ጽዋተ መከራ በተቀበሉበት ዕለት ቤተክርስቲያን ታስባቸዋለች። በዚህ ዕለት ሰማዕቱ ቅዱስ ጊዮርጊስ ስለ ክርስቶስ ኢየሱስ ደሙን አፈሰሰ፣ እነ ቅዱስ ቶማስንም ጭምር። በዚህ ዕለት ሐዋርያው ቅዱስ ቶማስ ስለ ክርስቶስ ኢየሱስ ወንጌል ቆዳው ተገፈፈ። እያንዳንዱን ሕማማቸውን፣ እያንዳንዱን መከራቸውን ቅድስት ቤተክርስቲያን ታስባለች እና በጣም ለየት ያለ ስርዓት አላት ከዚህ ጋር ተያይዞ። ሌላው በጣም የሚደንቀው ነገር እንዲህ አይነቱ ሀሳብ ሲነሳ ጆሲ፣ እኛና ፕሮቴስታንቶች በጣም የምንለያይባቸው ነጥቦች ይነሳሉ። ከዚህ ጋር ተያይዞ አንደኛው ትልቁ ነጥብ ምንድነው? አሁን ለምሳሌ ከነገ ወዲያ የምናከብረው የጌታችን የኢየሱስ ክርስቶስ ልደት፣ ከሁሉ በላይ ደግሞ የጌታችን የኢየሱስ ክርስቶስ ትንሣኤው። ክርስቲያኖች ወንድሞች እንዲህ አይነቱን ስርዓት ከኛ በተሻለ መልኩ የአዲሳትና የብሉይ ኪዳን ተርጓሚ መምህራን በደንብ አብራርተው ሊያስረዱት የሚችሉ ጉዳይ ስለሆነ እነሱን ወደ live stream ማምጣቱም ስለሚከብድ በቻላችሁት አቅም ግን specially መስከረም 1 ላይ የአይነቱ ትምህርት ስለሚሰጥ በደንብ አድርጋችሁ ይዛለን ብታደምጡት ደስ ይለኛል። ትንሣኤው በኢያርግና ይወርድ በዓሉ ከአይሁድ በዓል ጋር እንዳይገናኝ ቅድስት ቤተክርስቲያናችን በተለያየ ቀን ነው የምታስቀምጠው። ቅድም እንዳልኳችሁ ቀናቶቹ የሚከበሩበት ስርዓት ነው፣ doctrine አይደለም። ጆሲ፣ ማለት ልክ እንደ ዶግማ አይ በቃ ይሄ ቀን ነው የግድ ምናምን የሚባል ነገር አይደለም፣ ስርዓት ነው። በዚህ ቀን ይሄንን እናስብ ብላ ቤተክርስቲያን ደንግጋ ቀን ቀምራ ስሌት ሰልታ ታስቀምጣለች እንጂ እንደ doctrine የሚታይ ጉዳይ አይደለም። እና ከዛ ጋር ተያይዞ የጌታችን የኢየሱስ ክርስቶስ ትንሣኤ ከአይሁድ የቂጣ በዓል ጋር እንዳይገናኝ ቅድስት ቤተክርስቲያናችን በኢያርግና ይወረድ በደንብ አድርጋ ቀኑን ቀምራ ስሌቱን አዘጋጅታ በተለያዩ ዕለታት እንዲከበር ታደርጋለች በየዓመቱ። ለምሳሌ 2015 ዓመተ ምህረት፣ 2016 ዓመተ ምህረት እና አሁን በዚህ ዓመት 2017 ዓመተ ምህረት የጌታችን ትንሣኤ የሚከበርባቸው በዓላቶች የተለያዩ ቀናቶች ናቸው። የተለያዩ ቀናቶች ናቸው። ብትመለከቱ ቤተ ክርስቲያን ምክንያታዊ ሆና ቀንን ቀምራ በዚህ ምክንያት ይኸውላችሁ፣ ለምንድን ነው በዚህ ቀን ያከበራችሁት ስንባል ምክንያት አለን፣ reason፣ በዚህ ዕለት እንዲህ የሆነበት ስለሆነ ብለን ቀንን ቀምራ ምንመልስበት ምክንያት አለ። ምክንያት የሌላቸው ግን ብዙዎች ቀን ጠብቆ ከኛ ጋር አብረው የሚያከብሩ አሉ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ናት ይሉና ቀን ጠብቀው ቤተክርስቲያን አዘጋጅታ ሰርታ ባስቀመጠችው ስርዓት ላይ የሚጨፍሩ የሚዘሉ ብዙ ሰዎች አሉ። እንደው ለመታዘብ ያክል አሁን ከነገ ወዲያ የሚከበረውን የጌታችን የኢየሱስ ክርስቶስን ልደት በመጽሐፍ ቅዱስ ላይ የትኛው ክፍል ላይ ታኅሳስ 29 አክብሩ የሚል ሐሳብ እንዳገኙ ሳያውቁ ሳይረዱ እንዲሁ ዝም ብሎ የሚዘሉ ሰዎች አሉ። ያለ ምክንያት ዝም ብሎ መዝለል፣ ያለ ምክንያት ዝም ብሎ የጌታ ልደት የጌታ ልደት ማለት መጽሐፍ ቅዱሳዊ መሆን ማለት አይደለም። ቤተክርስቲያናችን ግን ምክንያት አላት። ከምን አንጻር ስንል ግን ቅድም እንዳልኳችሁ ከቅዱሳኑ ጋር ጭምር ተያይዞ መታሰቢያ በቤቴና በቅጥሬ እሰጣችኋለሁ ብሎ አምላካችን እግዚአብሔር ቃልን ስለገባላቸው በዛ መሰረት ቅድስት ቤተክርስቲያናችን ለእያንዳንዱ ቅዱሳን ባረፉበት ዕለት፣ በተወለዱበት ዕለት፣ ለምሳሌ የጻድቁ አባታችን የአቡነ ተክለ ሃይማኖት የተወለዱበትን ዕለት ታስቦ ውሏል ባሳለፍነው ጊዜ። እና ብዙ ሰዎችም ወደ ኢቲሳ ተክለ ሃይማኖት ሄዶ ተጉዞ ረድኤት በረከትን አፍሰው ተመልሰዋል። እና ቤተክርስቲያናችን በነዛ ዕለታት ላይ ይህ ቅዱስ ተወለደ፣ በዚህ ዕለት ላይ ይህ ቅዱስ ስለ ክርስቶስ ኢየሱስ ጽዋተ መከራን ታገሰ፣ ደሙ ፈሰሰ፣ አጥንቱ ተከሰከሰ፣ በዚህ ዕለት ስጋው ተቆረሰ ብላ ታስባለች። ስታስብ ግን እነዛን ቅዱሳን እየመለከች አይደለም ነው። ይሄ ይሰመርበት። ይልቁኑ በእነሱ ሕይወት የከበረውን ክርስቶስ ኢየሱስን ነው የምታስበው። ለምሳሌ ቅዱስ ጳውሎስ ስለ ክርስቶስ ኢየሱስ አንገቱ በሰይፍ እንደተቀላ ቅድስት ቤተክርስቲያን ቀንን ሰልታ አዘጋጅታ በዚህ ዕለት ቅዱስ ጳውሎስ በሰይፍ የተቀላበት ቀን ነው ስትል ጳውሎስን እንደ ወንጌል የምስራች አድርጋ እየሰበከች አይደለም። ይልቁኑ በሱ ሕይወት የከበረውን ክርስቶስ ኢየሱስን እያሰበች ነው። እና ያው ከዕለታት አከባበር ጋር ያለን ስርዓት ያ ነው። ለጊዜው ምናልባት አቡ የምትጨምሩ ሀሳብ ካለ እስቲ አንሳና ሌሎች ሀሳቦችን ካሉ እናወራለን።
ስለዚህ በዓላትን የሰጠችው ቤተክርስቲያን ኦርቶዶክስ ነች ማለት ነው ለሁሉም እምነቶች።
እንዴ no፣ አይ እኛ ለማንም አልሰጠንም። ይሄ ባህል የራስ
የሰጠ ስለ ፈለገ understand የሰጠ ስለ የሚከበረው አሁን ለምሳሌ ገና ተብሎ አሁን ከነገ ወዲያ ሲከበር ክርስቲያኖች ያከብሩታል። ፕሮቴስታንትም ካቶሊክም ገብቷል፣ ኦርቶዶክስም ሁሉም የሚያከብሩት ነው። ያንን በዓል ነው ብሎ ይሄ ትክክለኛ የገና በዓል ታህሳስ 29 ነው ብሎ የሰጠው ቤተ እምነት የትኛው ነው? ስለ ኦርቶዶክስ ነው አይደል መልሱ?
ትክክል። አዎ፣ ምንም ሌላ ምንም አይነት ምላሽ የለውም። ለምን መሰላችሁ እንደዚህ ያልኳችሁ? ምናልባት ከፉክክር መንፈስ እንዳይመስላችሁ። ትልቁ ሀቅ ያ ነው። አሁን ሁሉንም ፕሮቴስታንት እምነት ተከታዮችን ተዋቸውና የፕሮቴስታንት scholar ኦችን በአጠቃላይ ሰብስባችሁ የጌታችን የኢየሱስ ክርስቶስ ልደት ለምንድን ነው ታህሳስ 29 የምናከብረው ብትሏቸው መልስ የላቸውም። ታህሳስ 29 ለማክበራቸው ምንም አይነት ምላሽ የላቸውም። የጌታችን የኢየሱስ ክርስቶስን ለምን ጥቅምት 1 አያከብሩትም? Okay፣ ለምን ታህሳስ 29 ጠብቀው የሚያከብሩት? ይሄ ሲጀመር የኢትዮጵያ የቀን አቆጣጠር ስርዓቷን even ጭምር የምታዘጋጀው ኦርቶዶክስ ቤተክርስቲያን ነች። ይህ ግልጽ ነው። Ethiopia is the only country which have 13 months አይደል? 13 ወር ያላት ብቸኛው ሀገር ኢትዮጵያ ነች። ይህንን ደግሞ የቀን ቀመር፣ የቀን ስሌት፣ የቀን አቆጣጠር ስራ ሰርታ ያዘጋጀችው ባለቤቷ ቅድስት ቤተክርስቲያን ነች ነው። አሁን እኛ ስለ ባለቤትነት ነው እያወራን ያለነው፣ ሌላ ነገር አይደለም። ተወዳጆች አደራችሁ። ለምሳሌ የምንጠቀምበት ፊደል የግዕዝ ፊደላት ናቸው፣ ሰባት ሆሄያት ያላቸው። እነዚህ ነገሮች ራሱ ሲብራሩ በነገራችን ትልቅ ሚስጥር አለ። እነዚህን የግዕዝ ፊደላት ለዚች ሀገር በቃ እንደ ንብረት አድርጋ ያስረከበችው ቅድስት ቤተክርስቲያን ነች። ፊደልን ሰርታ፣ okay፣ ብራና እንዳምጣ፣ ቀንን ቀምራ፣ ስሌት አዘጋጅታ ኢትዮጵያ የምትባልን ሀገር የራሷ የሆነ ንብረት፣ የራሷ የሆነ መለያ እንዲኖራት ያደረገችው ቅድስት ቤተክርስቲያን ነው። እንደ ስርዓት ግን ፕሮቴስታንት የሆኑ ሰዎችን ለምሳሌ እንደ የጌታን ትንሣኤ እንደው በዚህ ዕለት የምታከብሩት ለምንድን ነው የምትሏቸው? መልስ የላቸውም። 2015 እኛ ስናከብር ከኛ እኩል ነው ያከበሩት። ትንሣኤውን የሚያከብሩ አሉ፣ ማያከብሩ አሉ። ትንሣኤውን የሚያከብሩት ከኛ እኩል ነው ያከበሩት። 2016 ዓመተ ምህረትን ከእንደገና የመጀመሪያውን ያከበርነው መጋቢት ወር ላይ ነበረ። ተወዳጆች፣ የ2015 calendar ኡ ገብታችሁ check አድርጉ። መጋቢት ወር ላይ ነበር ያከበርነው። 2015 ዓመተ ምህረት አልፎ 2016 ላይ ደግሞ ሚያዝያ ወር ላይ ያከበርነው የጌታችን የኢየሱስ ክርስቶስን ትንሣኤ። ባሳለፍነው በዛኛው ዓመት መጋቢት ላይ አብረውን አክብረዋል። ከዛ 2016 ሚያዝያ ላይ አክብረዋል። እንደው እኛ ክርስቲያኖች የሆነን ስርዓት የምናከብረውን እንጂ እንደው የሆነን ዓመት ጸጥ ብንል፣ አይ ዛሬ የሚከበር የለም ብንል እነሱም ጸጥ ማለታቸው አይቀርም ነው ባጭሩ እያልኩ ያለሁት። እኛ ስናከብር ያከብራሉ፣ እኛ ሳናከብር ጸጥ ሊሉ ይችላሉ ነው ባጭሩ። ምንም አይነት ምክንያት የላቸውም። በዚህ ቀን ምን ይሁን፣ ቀኑ ለምን ተሰየመ፣ ቀኑ ለምን ተቀመጠ፣ ብዙ እውቀቱ የላቸውም። ይሄ ግልጽ ነው። It's obvious ጆሲዬ። እና ሲያቡ ጨምርበትና እንቀጥላለን ደግሞ።
እሺ፣ ስለ በዓላት ያው እንደተባለውም በተለይ ስለ ቅዱሳን ዕለታት ምናምን ቤተክርስቲያንን የሚመለከተው ቤተክርስቲያን ነው የሰየመቻቸው። So ቤተክርስቲያን ከጥንትም ጀምሮ በዓላትን universally በተለይ የጌታን አብዛኞቹን ነገር ታከብራለች። ጽንሰቱን፣ ልደቱን፣ ሞቱን፣ እርገቱን፣ ትንሣኤውን፣ ጌታ ኢየሱስ ታላላቅ የሰራቸውን በምድር ላይ ሳለ የሰራቸው ታምራት ራሱ ዕለት ተበጅቶላቸው ይከበራሉ አይደል? ለምሳሌ እንደ ሆሳዕና ያሉ፣ ውሃውን ወደ ወይን የቀየረበት እንደዚህ እንደዚህ። እና የጌታ ልደት ቅድም ብያችሁ ነበረ። ጆሲ፣ በደንብ አድርገህ አድምጠኝ። ይህ ምን አይነት መጽሐፍ ቅዱሳዊ እውነት እንደሆነ ቤተክርስቲያናችን የጌታ ልደት ታህሳስ 29 የሆነበትን ምክንያት ማለት ነው። ታህሳስ 29 የጌታ ልደት የሚከበርበት ምክንያት መጽሐፍ ቅዱሳዊ ነው ብለን እናምናለን። እንዴት ነው እርሱን የምናውቀው ሲባል ወደ ሉቃስ ወንጌል ምዕራፍ 1 ላይ እንሂድና የሉቃስ ወንጌል ምዕራፍ 1 ላይ መልአኩ ቅዱስ ገብርኤል ለዘካርያስ ብስራትን አበሰረው አይደል? ልጅ ትወልዳለህ። ማንን? ዮሐንስን። በደንብ አድርጋችሁ አስተውላችሁ ስሙ። መልአኩ ገብርኤል ለዘካርያስ ዮሐንስን እንደሚወልድ ነገረው። የዛ ዕለት ዘካርያስ ምን እያደረገ ነበር? የማስተሰሪያ ዕለት ደርሶ ወደ ቤተ መቅደስ ገብቶ ማጠንት እያጠነ ነበር አይደለ? ማጠንት እያጠነ ነበረ እና ይህንን ስርዓት እየፈጸመ ነው መልአኩ ቅዱስ ገብርኤል መጥቶ ለዘካርያስ ብስራትን ያበሰረው፣ ልጅ እንደሚወልድ ማለት ነው። ብስራት ስል ብስራት፣ አረ ድምፅ ቀንስተው፣ ስለ ብስራት እያወሩ ብስራት ያስቸግራል እዚህ። እና ብስራትን አበሰረው ለዘካርያስ። መች? ዘካርያስ በማስተሰሪያ ዕለት ማጠንትን እያጠነ ሳለ መልአኩ ቅዱስ ገብርኤል ተገልጦለት ሰው በዛ ጊዜ ነው ዘካርያስ ወደ ሚስቱ ጋር ሄደ። የዛኔ ጸነሱ። ማዕጠንትን የማጠን በቤተ መቅደስ የማስተሰሪያ ስርዓት ደግሞ በዓመት አንድ ጊዜ ነው በአይሁዳውያን በዓል የሚከበረው። ዘሌዋውያን ምዕራፍ 16 ላይ ይህ ነገር ተጠቅሷል። ዘሌዋውያን ምዕራፍ 16 ቁጥር 26 ላይ፣ 29 ላይ እናንብበው አንድ ጊዜ። ዘሌዋውያን ምዕራፍ 16 ቁጥር 29፣ ዘሌዋውያን ምዕራፍ 16 ቁጥር 29 ላይ እንደዚህ የሚል ቃል አለ። ይህም የዘላለም ስርየት ይሁንላችሁ። እግዚአብሔር አምላክ ትእዛዝ እየሰጣቸው ነው። በዚህ ቀን ትነጹ ዘንድ ማስተሰሪያ ይሆንላችኋልና በሰባተኛው ወር ከወሩም በ10ኛው ቀን ራሳችሁን አስጨንቋት። የሀገር ልጅም በእናንተ መካከል የተቀመጠም እንግዳ ስራን ሁሉ አትስሩባት። በእግዚአብሔር ፊት ከኃጢአታችሁ ሁሉ ትነጻላችሁ። ታላቅ ሰንበት ይሆንላችኋል፣ ራሳችሁንም ታዋርዳላችሁ፣ የዘላለምም ስርዓት ነው ይላል። እዛው ዘሌዋውያን ምዕራፍ 23 ላይ ደግሞ እንሂድ። ምዕራፍ 23 ላይ I think፣ አዎ፣ ምዕራፍ 23 ቁጥር 27 ላይ፣ ምዕራፍ 23 ቁጥር 27 ላይ እንደዚህ የሚል ቃል አለ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ በዚህ በሰባተኛ ወር 10ኛው ቀን የማስተሰሪያ ቀን ነው። የምን ቀን ነው? የማስተሰሪያ ቀን። መች? በሰባተኛው ወር በ10ኛው ቀን። ሰው በዓመት አንድ ጊዜ በሰባተኛው ወር በ10ኛው ቀን ነው የማስተሰሪያ ዕለት፣ በቤተ መቅደስ ያንን የሚከውኑበት ዕለት ማለት ነው። የአይሁዳውያን የሰባተኛ ወር ጎግል ላይ check አድርጉ፣ ቲሽሪ ትባላለች። በ Gregorian calendar መስከረም እና ጥቅምት ወር ላይ ነው የሚውለው። የአይሁዳውያን ሰባተኛ ወር በ Gregorian calendar መች ነው የሚውለው? በመስከረም እና ጥቅምት ላይ፣ September እና October መሀል ላይ ነው። ማለት ከሁለቱም ግማሽ ግማሽ ይወስዳል። ወደኛ ቤተክርስቲያን እንምጣ። በእኛ ቤተክርስቲያን ለመልአኩ ቅዱስ ገብርኤል፣ ማን ነው፣ መልአኩ ቅዱስ ገብርኤል ለዘካርያስ ያበሰረው ዕለት መስከረም 29 ነው ተብሎ ይታመናል። እንደነገርኳችሁ የአይሁዳውያን ሰባተኛ ወር በኢትዮጵያውያን መስከረም ወር ላይ ነው። እነሱ ለምሳሌ እኛ በዚህ ሰዓት መስከረም ወር ላይ ከሆንን በእነሱ በአይሁዳውያን አቆጣጠር ሰባተኛ ወር ላይ ነን ማለት ነው። በእኛ የመጀመሪያው ወር ነው። ግልጽ ነው አይደል ሀሳቤ ጆሲ? እና መስከረም 29 ጽንሰቱ ነው። ልደቱን መቼ ነው የምናከብረው? እስኪ የሚያስታውሳለሁ? የዮሐንስን ልደት የምናከብረው ሰኔ 30 መስከረም ላይ ተጸነሰ። መስከረም 29፣ ጥቅምት፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ ስንል 9 ወር ይሞላል ማለት ነው። So በዘጠነኛ ወር ሰኔ 30 የማንን ልደት እናከብራለን? የመጥምቀ መለኮት ቅዱስ ዮሐንስን ልደት እናከብራለን። ይህንን ለምን አነሳ? ጌታ ኢየሱስ ክርስቶስ የተጸነሰው በስድስተኛ ወር ነው አይደለ? እዛው የሉቃስ ወንጌል ምዕራፍ 1 ላይ በስድስተኛውም ወር መልአኩ ገብርኤል ወደ ድንግል ማርያም ሄደ ይላል አይደለ? ከምን በስድስተኛው ወር? ለዘካርያስ ካበሰረው ከ6 ወር በኋላ ማለት ነው። So ሁላችንም እንደምናውቀው መጥምቀ መለኮት ቅዱስ ዮሐንስ ጌታ ኢየሱስ ክርስቶስን በስጋ በመወለድ በ6 ወር ይቀድመዋል አይደለ?
So ከሰኔ ላይ ተነስተን 6 ወር ስንቆጥር መች ላይ ይመጣል? ቀጥታ ታህሳስ ላይ ይመጣል ማለት ነው። ሰኔ፣ እሺ፣ ነሐሴ፣ ሰኔ፣ ሐምሌ ወይ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ። ሰኔ አትቆጠርም፣ የተወለደበት ነው። ከሐምሌ ስትጀምሩ ታህሳስ ስድስተኛ ላይ ይመጣል። ከ6 ወር በኋላ ልክ በስንት የተወለደው አልኳችሁ? ዮሐንስ በሰኔ 30 ነው። ጌታ ኢየሱስ ክርስቶስ ደግሞ ከ6 ወር በኋላ ታህሳስ 29 ልደቱ ተብሎ በቤተ ክርስቲያናችን ይታሰባል ማለት ነው። So ይሄ በማስተሰሪያ ዕለት ለዘካርያስ መልአኩ ቅዱስ ገብርኤል መገለጡና ያንን ብስራት ማብሰሩ፣ ያቺ ዕለት ደግሞ በዓመት አንድ ጊዜ በአይሁዳውያን በዓመት አንድ ጊዜ ማድረጋቸው፣ ያቺ በዓመት አንድ ጊዜ ደግሞ በአይሁዳውያን ሰባተኛ ወር ላይ በእኛ ደግሞ መስከረም ወር ላይ መሆኑን ያንን calculate ስታደርጉት ታህሳስ 29 ላይ ጌታ ኢየሱስ ክርስቶስ እንደተወለደ መድረስ ይቻላል ማለት ነው። So ቤተክርስቲያናችን ይህንን ነገር ይሄ ባህር ሀሳብ ይባላል። Calendar በእኛ ቤተክርስቲያን ባህር ሀሳብ ተብሎ ይጠራል እና በጣም ረቂቅ የሆነ የቁጥሮች ነገር ነው። So ያንን ነገር calculate አድርጋ ቤተክርስቲያናችን ሁል ጊዜም ታህሳስ 29 ወይም ደግሞ በ4 ዓመት አንዴ ታህሳስ 28 ጳጉሜ ስትቀያየር ማለት ነው። ስድስትና አምስት ስትሆን ታህሳስ 28 ይከበራል ማለት ነው። So መጽሐፍ ቅዱሳዊ መሰረት አለው። ጌታ ኢየሱስ የተወለደው ታህሳስ 29 ለመሆኑ መጽሐፍ ቅዱሳዊ መሰረት ከመጽሐፍ ቅዱስ የሚመዘዝ ነገር አለው ማለት ነው እና ከዚህ አንጻር ነው በእኛ ታህሳስ 29 እናከብራለን። በውጮች ደግሞ የጌታ ልደት እንግዲህ ለመጀመሪያ ጊዜ መከበር ተጀመረ ተብሎ የሚታሰበው በ330 332 ምናምን አካባቢ ነው እና በሰዓቱ እኛውም በምናከብረው በታህሳስ ወር ላይ አይደለም፣ ታህሳስ 29 ላይ አይደለም የሚከበረው። እና የዛኔ ሲጀመርም ደግሞ የተጀመረው ለምሳሌ አንዳንዶች የኢየሱስ ክርስቶስ የገና ልደት ከጣዖት አምልኮ ጋር ምናምን ያያይዙታል። አይ ጥንት ላይ በዛ ዕለት ጣዖት ነበር የሚመለከው እየተባለ ማለት ነው። እና በሰዓቱ እንግዲህ የቤተክርስቲያን ታሪክ ሲጠና yes፣ ጣዖት ይመለክ ነበር። እነሱ የጌታ ልደት ብለው አሁን ላይ በሚያከብሩበት ዕለት ጥንት ላይ ጣዖት ይከበር ነበረ እና በዛ time የነበረችው ቤተክርስቲያን በዛን ዕለት ሰዎች ጣዖትን ትተው ጌታ ኢየሱስ ክርስቶስን እንዲያስቡት፣ ጌታ ኢየሱስ ክርስቶስን እንዲጠሩት በሚል ምክንያት December 24, thank you, December 24 ላይ የጌታ ኢየሱስ ክርስቶስ ልደት እንዲከበር አደረገች ማለት ነው። So ቤተክርስቲያን የጌታ ልደት በዛ time የነበረችው ቤተክርስቲያን ማለት ነው። በዛ ሰዓት ያደረገችው ለምንድን ነው? በዛ ዕለት ጣዖት አምልኮን ሰዎች ትተው ጌታ ኢየሱስ ክርስቶስን ሁልጊዜም እንዲያስቡት፣ እንዲያስታውሱት በዛን ዕለት የጌታ ልደት ማክበር እንደጀመሩ ይነገራል በታሪክ ማለት ነው። የኢትዮጵያ ቤተክርስቲያን ግን ከጥንትም ጀምሮ የጌታ ልደት ታህሳስ 29 እንደሚውል አምና ታስተምራለችም ታከብራለችም። ይህንን ይመስላል። ካወራሁት ግልጽ
አቡዬ፣ እዚህ ጋር ጥያቄ ነበር። አንዴ።
ፈለገ እግዚአብሔር ያክብርልኝ። አመሰግናለሁ። ተመልሶ
አንድ እህታችን እዚህ ጋር የምናውቃት
አመሰግናለሁ።
እህታችን ምንድን ነው ያለችው? ይሰማል?
ይሰማል፣ ይሰማል።
እሺ፣ ክረምት ነበረ ሰዓቱ፣ አሁን የክረምት ነው እና እንዴት ነው በጎቻቸውን ይዘው ውጭ ያደሩት እረኞቹ እና ኮከብስ እንዴት ኖረ? እንደዚህ አይነት ጥያቄ መጥቷል።
ምንድነው? በሰዓቱ ክረምት ነው።
ኮከብ እንዴት ኖረ? ክረምት ነው። በዚህ ሰዓት እስራኤል እዛ ያሉበት ቦታ ክረምት ስለሆነ በጎቹን ይዘው እንዴት ውጭ አደሩ እረኞቹ?
እንጃላቸው።
እና ደግሞ I'm serious፣ ጥያቄ እኮ ነው ጌታ።
አይደለም የምልህ ይሄኛውን አሁን ጂኦግራፊ ምንድነው የሚባለው? ጂኦግራፊ ነገር ነው። Geographical ነው። So ከአይሁዳውያን geographical አንጻር እኔ በምን መልኩ የዛ time አሁን ክረምት ነው የሚባለው በእስራኤላውያን ነው። በሰዓቱ በእስራኤላውያን ክረምት ነበር ወይስ በኢትዮጵያ ነው?
በእስራኤላውያን ክረምት ነበረ።
ክረምት ላይ በጋ አይጠበቅም እንዴ? እኔ አላውቅም።
ነው ውጭ እረኞቹ ተበስረው አይደለ ኮከብ እያዩ አይደለ የሄዱት?
Okay፣ ኮከቡ እንዴት ወጣ ነው ምንድን ነው? ለእኔም አልገባም።
አንደኛ ኮከቡስ እንዴት ኖረ ነው። ሁለተኛ ደግሞ ክረምት እየሆነ እየዘነበ እንዴት ውጭ አሳደሩ እረኞቹ፣ ውጭ እንዴት አደሩ ነው።
Okay፣
ኮከቡ ለምልክት ነው አይደል?
እየዘነበ የሚለውን ነገር እኔ ከየት እንደመጣ አላውቅም። እኔ እንጃ፣ መጽሐፍ ቅዱስ ላይ ተገልጿል። ክረምት ነበረ፣ እየዘነበ ነበር ምናምን።
አሁን ሰዓቱ የክረምት ነው ይመስለኛል።
ግብጽ
ሁለተኛ ደግሞ ፈለገ እሺ፣
በጋ ነበር ይላል።
እንትኑ ግን የኮከቡ ሲጀመር ኮከቡ እኮ እንደ ማንኛውም አይነት ኮከብ ነው ተብሎ አይደለም። በቤተክርስቲያን ትውፊት የተለያየ አይነት አንድምታ አለው። በእርግጥ ለምሳሌ አንዱ አንድምታ መልአክ ነው ተብሎ ነው የሚታመነው። መልአክ ነው በኮከብ አምሳል ሰዎችን እየመራቸው ወደዚያ የወሰዳቸው ተብሎ የሚታመነው። አሁን እንደነ ይሄ archaeological ነገሮችን፣ ይሄ የ astronomy ነገሮችን የሚያጠኑ መምህራን፣ ለምሳሌ እንደ መጋቢ ሐዲስ ሮዳስ ያሉ ማለት ነው። እንደነርሱ አይነት መምህራን ደግሞ yes ኮከብ ነው፣ ነገር ግን ደግሞ ይሄ ማለት እሳቸውን በእርግጥ በአንድምታ ነው የሚያስቀምጡት። ነገር ግን እንደ ሌሎቹ አይነት ሁልጊዜም እንደሚወጡት አይነት ኮከብ አይደለም። የተለየ ኮከብ እንደሆነና ለታምራዊ ኮከብ ሆኖ እነዛን ሰዎች ወደዛ ስፍራ እየመራቸው እንደሄደ የሚናገረው ሰው ምን ለማለት ነው? እንደ ማንኛውም አይነት ሁሌ እንደምናየው አይነት ኮከብ አይደለም። ሲጀመር ከሩቅ ምስራቅ ሀገር እየመራቸው ወደ ጌታ ስፍራ ያደረሳቸው።
Alright። ስለዚህ ሌላ ደግሞ ፈለገ ሁለት ጥያቄዎች ልጠይቅህ። አንዴ ቆይ፣ ሁለት ጥያቄዎች ልጠይቅህ።
ኧረ እግዚአብሔር አምላክ ማስተዋልና ጥበቡን ይስጥ። እንዴ ልደት እንቅልፍ
አንዴ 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 ፈለገ እግዚአብሔር አንደኛ
ጠይቀኝ።
እንትን period ላይ ያለች ሴት ልጅ ማለት ነው ልክ እንደጨረሰች ቤተ መቅደስ ውስጥ መግባት አትችልም ማለት ወይስ 7 ቀን ይባላል?
እሺ፣ ቆይ። ሌላስ ሁለተኛው ጥያቄስ?
ሁለተኛውን ጠይቃለሁ። ይሄ መልስና
ስማ ልደት፣ ይሄ ምን አስጨነቀ አንተን እያለ ነው።
No, no, no፣ ሰው ጠይቆኝ ነው ጠዋት ላይ።
Yeah፣ አይ በ7 ቀን የግድ መሙላት አለበት ኤርሚ። ሰባተኛው ቀን ከሞላ በኋላ በስምንተኛው ቀን ነው እህቶቻችን በቤተ መቅደስ መግባት የሚችሉት። በነገራችን ላይ እንዲህ ስንል አንዳንድ ጊዜ ሴቶች እንትን በቃ እንደ በጣም መጥፎ በሆነ መልኩ treat ለማድረግ የሚሞክሩ ሰዎች አሉ። የሆነ የማይሆን ነገር በአእምሯቸው ላይ እንዲከቱ ሊያደርጉ የሚችሉ ማለት ነው። እና ሴት እህቶቻችን በነዛ 7 ቀናቶች ውስጥ ወደ ቤተ መቅደስ እንዳይገቡ የሚከለከሉት ለምንድን ነው? በቤተ መቅደስ ውስጥ መፍሰስ ያለበት የክርስቶስ ኢየሱስ ደም ብቻ ስለሆነ ነው። Okay። ስለዚህ በነገራችን ላይ የወር አበባ ብቻ አይደለም ኤርሚ፣ ዲያቆን ራሱ ለተልእኮ እየተፋጠነ፣ ለቅዳሴ እየተፋጠነ፣ ለምሳሌ ወደ ቅዳሴ ለመግባት ገና ወደ መቅደስ እየሄደ ባለበት ቅጽበት እንቅፋት ቢመታው እና ደሙ ቢፈስ ወደ ቤተ መቅደስ ገብቶ ቅዳሴ አይቀድስም። ይሄ የቤተክርስቲያናችን ስርዓት ነው እና በቅድስት ቤተክርስቲያን ውስጥ መፍሰስ ያለበት ንጹህ የሆነው ዕብራውያን 9:13 እና 14 ላይ እንደዚህ የሌለ ቅዱስ ጳውሎስ የነዛ የላም፣ የበግ፣ የፍሪዳ፣ የዋኖስ ደም ስጋን ለመቀደስ የሚሆን ከሆነ ነውር የሌለበት ደግሞ ንጹህ የሆነው የክርስቶስ ኢየሱስ ደም ምንኛ ይልቅ ይላል። እና ይህ ደግሞ ንጹህ የሆነው ቅዱስ የሆነው የክርስቶስ ኢየሱስ ደም በሚፈስበት መቅደስ ውስጥ የማንም ደም አይፈስም ነው ባጭሩ። Okay፣ በቃ በዛ ቦታ ላይ የሚፈሰው ደም በቃ ንጹህ የሆነው የክርስቶስ ደም ብቻ ነው። ከዛ ውጭ ግን የወር አበባ ብቻ አይደለም፣ ድንገተኛ የሆነ ነገር ራሱ ሰው እጁ ላይ ሊሆን ይችላል፣ በየትኛውም ቦታ ላይ ሊሆን ይችላል። ደሙ ቢፈስ ወደ ቤተ መቅደስ አይገባም። Okay፣ ይሄ የቤተክርስቲያናችን ስርዓት ነው ወንድማችን።
ካቆመ በኋላ፣ ካቋረጠ በኋላ 7 ቀን መጠበቅ አለባት።
7 ቀን ነው ደም የሚፈሰው። ሰው ምናልባት እንደ አንዳንድ ጊዜ 7 ቀንም ላይሞላ ይችላል።
ካቆመ በኋላ አይደለም።
7 ነው።
ፈለገ ከጀመረ 7 ቀን ነው፣ ካቆመ በኋላ ነው።
ማለት
እሱን ነው ማወቅ የፈለኩት።
አይደለም። No, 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 no፣ 7 ቀን ነው። 7 ቀን ይፈሳል ማለት አንዳንድ ጊዜ ሁሉም እህቶች በደንብ አዳምጠኝ ነው። ሁሉም እህቶች 7 ቀን ሙሉ የወር አበባ ላይ ፈሳቸው ይችላል። አንዳንድ ጊዜ 3 ቀን ብቻ፣ 2 ቀን ብቻ አይተው ሌላውን ቀን ምንም አይነት ደም ላይ ይመለከቱ ይችላሉ። ነገር ግን በስርዓቱ የተቀመጠው 7 ቀን ስለሆነ እህቶች ከዛ ስርዓት የሚነጹት በሰባተኛው ቀን ስለሆነ እስከ 7 ቀን ድረስ ይጠብቃሉ። ሰው ሰባቱ ቀን ከተፈጸመ በኋላ በስምንተኛው ቀን ቤተ መቅደስ ይገባሉ ማለት ነው። አሁን ለምሳሌ በሁለተኛው ቀን ደም ተቋረጠም አልተቋረጠም በሶስተኛው ቀን ቤተ መቅደስ አይገቡም። የግድ ስንቱ ቀን ይፈጸማል? ሰባቱ ቀን ይፈጸማል። ሰባቱ ቀን ከተፈጸመ በኋላ በስምንተኛው ቀን ወደ ቤተ መቅደስ ይገባል።
እና ከዚህ
የእሷ ጥያቄ ነበረው። ከዛ በኋላ የተባለ መስሏት ነው።
ቆይ፣ ከዚህ ጋር ተያይዞ ሌላ ማንሳት እንፈልገው ነገር ከግዳጅ ውጪ ደግሞ፣ ከወር ግዳጃቸው ውጪ ደግሞ አንዳንድ ጊዜ የወር አበባ የሚመጣበት ጊዜ አለ። Okay፣ እንዲህ አይነቱ የሚል ነገር የሚመለከቱበት time አለ። Especially እህቶች ምናልባት ገጥሟችሁ ከሆነ ገዳማት ስትሄዱ፣ ጸበል ረዥም ጊዜ ተቀምጣችሁ ሱባኤ ይዛችሁ መጠበል ስትፈልጉ፣ መጠመቅ ስትፈልጉ ለፈተና አንዳንድ ጊዜ እንዲህ ያለ ጊዜው ያለ ወቅቱ የሚመጣ የወር አበባ ይኖራል። እንዲህ አይነቱ ጉዳይ ሲኖር ካህናትን ማማከር ግድ ነው። እኛ ወንድሞች በቤተ ክርስቲያን ውስጥ ያለውን ትምህርት እናስተምራለን እንጂ እያንዳንዱን ስርዓት አይ ይቻላል፣ አይ አይቻልም እያለን እንፈቅዳለን ማለት አይደለም። እና በእንደዚህ አይነት ሁኔታዎች ላይ ካህናት፣ አሰረ ክህነት ያላቸው መስቀል የጨበጡ ካህናት ጋር ቀርባችሁ ጉዳዩ ማናገር ትችላላችሁ። ከግዳጅ ውጭ የመጣ የወር አበባ ከሆነ ካህናት ፈቅደው ጸበል መጸበል ትችላላችሁ። Okay፣ ጸበል ወደ ጸበል መግባት፣ ጸበል መጸበል ትችላላችሁ። ከግዳጅ ውጭ የሆነ ከሆነ። በግዳጅ ወቅት ግን ከሆነ ግን የግድ መጽሐፈ ቅዳሴያችን ላይ በነገራችን ላይ በግዳጇ ወቅት አንዲትን ሴት ጸበል ራሱ እንድትገባ የፈቀደ ካህን አሰረ ክህነቱ ይቀማ ነው የሚለው፣ ስርዓቱን የተቀመጠ ነው። አሁን ለቤተክርስቲያናችን የምትገለገልበት ማለት ነው። የመጽሐፈ ቅዳሴ መግቢያ ነው። So ከግዳጅ ውጭ ግን ከሆነ አንዳንድ ጊዜ ስለሚገጥም ማለት ነው፣ እህቶች እንዳትረበሹ። ከግዳጅ ውጭ ከሆነ ግን ካህናትን ማስፈቀድ ይቻላል። በቃ የግዳጅ ጊዜ አልነበረም። የግዳጅ ቀኔን ከተመለከቱኝ የኔ ያክል ጊዜ ሆኗል እና አሁን ወደ ጸበል መግባት ፈልጌ ትንሽ እንዴት ይሻላል ብላችሁ ማማከር መጠየቅ ትችላላችሁ። እናንተ በምድር የፈታችሁት በሰማይ የተፈታ ነው የሚል ስልጣነ ክህነት ስላላቸው፣ በምድር ያሰራችሁት በሰማይ የታሰረ ነው የሚል ስልጣን ስላላቸው አባቶች ካህናት ከፈቷችሁ ያው ሕሊናችሁን እረፍት ሰጥታችሁ ያው ገብታችሁ መጠመቅ ትችላላችሁ። ካልሆነ ግን ልክ እንደ ስርዓቱ አባቶች እንደፈቀዱት በዛ መልኩ መገልገል ይቻላል ነው። ያው ለመገልገል ነው ይሄ ስርዓት የተቀመጠው፣ ለሌላ አይደለም። ይሄ doctrine አይደለም። ፈሌ ይችላል ያለ
ከታች የምጠይቁ መርገም ስለሆነ አይደለም። እንቅፋት መመታት መርገም አይደለም። ግን የጌታ ኢየሱስ ክርስቶስ ደም በሚፈስበት ቦታ የሰዎች ደም መፍሰስ የለበትም ከሚል አክብሮት የመነጨ ነው፣ ከፍቅር የመነጨ ነው እየተባለ ነው። ከመርገም አንጻር አይደለም። So ሁለተኛው ጥያቄ ደግሞ ፈለገይ ላንተ ነው ይሄኛው። እዚህ ከታች ታውቃለህ፣ ልባቸው ክፍት የሆነና like መማር የሚፈልጉ ፕሮቴስታንቶች ይኖራሉ እና ኦርቶዶክሳውያንም ክርስቲያኖች ይኖራሉ እና አንዳንድ በምትናገራቸው ቃላቶች ሊሰናከሉ፣ አሁን ለምሳሌ ወይ አቡ ወይ እኔ ወይ አንተ ወይ ጆሲ በምንናገራቸው ቃላቶች ሊሰናከሉ የሚችሉ ሰዎች አሉ። ከዚህ በፊት የሆነ ቃል ተናግረህ ነበር፣ የሆነ ተቆርጦ አውጥተውት ልክ አንተ እንደዛ እንዳልክ motive ህ መጽሐፍ ቅዱስን የመቃወም አይነት እንደሚመስል አድርገው በጣም comment ላይ እያየሁት ነበር እና ምንድነው ይሄ 66ቱ መጽሐፍ የተረገመ ነው አይነት ነገር ስትል ልክ መጽሐፍ ቅዱስን እንዳልክ አድርገው ሲያወሩ ነበር። ከምን አንጻር እንደተናገርከው ንገረን።
Okay፣ አይ የሚቆራረጥ ነገር እኮ አስቸገረን እኮ እናንተ ሰዎች። የቆረጥከው ሰውዬ እንገናኛለን። ለማንኛውም እሺ፣ ምን አለ መሰላችሁ፣ ብዙ ቪዲዮ አንዳንድ ጊዜ በማለት የቃል ስህተት ምናምን ተገኝቶ ያውቃል። Especially ቅዱሳት ስዕላት እኛ ኦርቶዶክሲያን በጣም እንጸየፋለን የሚል ነገርም ቪዲዮ ሰርተውበታል በፌስቡክ በምናምን የተለያዩ ነገሮች ላይ ተመልክቻለሁ። Anyways ከምን አንጻር ነው የሚለውን ግን ሙሉ ብትመለከቱ መልካም ነው። ፕሮቴስታንቶች ወንድሞቻችን ቃለ እግዚአብሔር እርኩስ ሊሆን አይችልም። ነገር ግን በዛን time ላይ ወንድማችን ኤርሚ በጣም የተዝረከረከ አንድ challenge ይዞ መጥቶ ነበረ። ለቃሉ በጣም ይቅርታ። ነገር ግን already ይዞት የመጣው ሀሳብ በጣም ዝርክርክ ስለሆነ ነው የተዝረከረከ ሀሳብ እየተናገርኩት። እና ደግሞ ያ ምንድን ነው፣ በታምረ ማርያም በተባለው መጽሐፋችን ላይ የሆነ አንድን ሀሳብ አንስቶ ይሄ መጽሐፍ እርኩስ ነው የሚል ነገር ለመናገር ሞክሮ ነበር። መጽሐፉን ማለት ነው። እንግዲህ በቤተክርስቲያናችን አዋልድ ከሆኑ ለጸሎት ከምንገለገልባቸው መጽሐፍቶች አንዱ ታምረ ማርያም ነው። በዛ መጽሐፍ ላይ ያለው ሀሳብ ግልጽ እኮ ነው። በነገራችን ላይ በሰዓቱ ለእኛ እድል ሰጥቶ መጽሐፉ ተገልጦ ይሄ ማለት እንዲህ ነው እያለን ብናወራ እንችላለን። ሲጀመር በመጽሐፍ በታምረ ማርያም መጽሐፍ ላይ ክርስቲያኖች ወንድሞች doctrinal የሆኑ issue ዎች አይደሉም ያሉት። ይሄ የጸሎት መጽሐፍ ነው። ኦርቶዶክስ ያረዳድ ምንድን ነው ተብሎ ነው የሚጠየቀው እዛ ላይ ያለው ሀሳብ። ለምሳሌ ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ የሚል ሀሳብ አለ መቅደሙ ላይ። አሁን ይሄ ሀሳብ doctrine አይደለም፣ የቤተክርስቲያን doctrine የሃይማኖት መመስረቻ አይደለም። ኦርቶዶክስ ያረዳድ ግን ምንድን ነው ተብሎ ግን ይጠየቃል። አያችሁ፣ አንድ ሰው መሰረታዊ የሆነን የቤተክርስቲያን ትምህርት ከተረዳ በኋላ especially ፕሮቴስታንት የሆኑ ሰዎች ማለት ነው። ከዛ በኋላ ነው ይህን ሀሳብ መጠየቅ ያለባቸው። ኦርቶዶክስ ያረዳድ ምንድን ነው? ኦርቶዶክሲያን እንዲህ ሲሉ ምን ለማለት እየፈለጉ ነው?
እዚህ መጽሐፍ ላይ የተጻፈው ሀሳብ ምን ለማለት ተፈልጎ ነው ብለው መጠየቅ እና መረዳት አለባቸው። So በዛን time ላይ ለወንድማችን ኤርሚ ላሳይ የፈለኩት ነገር ያንን ነው። Okay፣ 66ቱ መጽሐፍ በዚህ አይነት እርኩስ ነው ማለት ነው። Anyways እኔ እዚህ የመጣው challenge ያ ነበር። ለምሳሌ አሁን ላይ ይዞ በመጣው challenge ለምሳሌ ላሳያችሁ። ለምሳሌ ገድለ መባጽዮን፣ ድርሳነ መድኃኔዓለም ወገድለ መባጽዮን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ጻድቁ አባታችን አቡነ መባጽዮንን ከንፈራቸውን ሳመ የሚል ሀሳብ አለና በጣም ነው የሚያፏጩበት። ቤተክርስቲያናችን ግብረ ሰዶምን በጣም አጥብቃ ነው የምትጸየፈው እና ግብረ ሰዶምን እንደምትጸየፍ ስለሚያውቁ የእነሱም ቸርቾች ደግሞ ግብረ ሰዶምን accept እንዳደረጉ ስለሚያውቁ እንዲህ አይነቱን ነገር ከነሱ ላይ ማለት ከነሱ ጋር ተይዞ ከሚነሳው ስም ላይ ማንሳት ስለሚፈልጉ ይኸው ኦርቶዶክስ ቤተክርስቲያን ተመልከቱ፣ ይኸው በመጽሐፏ ላይ ግብረ ሰዶምን ትቀበላለች የሚሉ ሀሳቦችን ያስቀምጣሉ። ክርስቲያኖች ወንድሞች በደንብ ተከታተሉኝ አንድ ጊዜ በደንብ ሀሳቡን ግልጽ እንዳደረገው። መልካም። እንደ ቤተክርስቲያን የኛ ቤተክርስቲያን ግብረ ሰዶሜነትን አብዝታ ትጸየፋለች። ወንድማችን ኤርሚያስ በተደጋጋሚ ሲያነሳ የነበረው ሀሳብ ያን ስለሆነ ማለት ነው። እንደ ቤተክርስቲያን ቤተክርስቲያናችን ግብረ ሰዶምን አብዝታ ትጸየፋለች። በተቃራኒ ደግሞ እንደ ቤተክርስቲያን ግብረ ሰዶምን support የሚያደርጉ የፕሮቴስታንት ቤተ እምነቶች አሉ። ለምሳሌ የ United Methodist Church ግብረ ሰዶምን ትቀበላለች። የስዊድን Lutheran Church ግብረ ሰዶምን ይቀበላሉ። በአሜሪካ ያለችው largest Lutheran church body in United States ተብላ የምትጠራው Lutheran Church ማለት ነው። እሷም since 1991 በአውሮፓውያን አቆጣጠር ከ1991 ዓ.ም ጀምሮ ግብረ ሰዶሜነትን official አድርጋ አስቀምጣለች። ይሄ ትልቅ እውነታ ሳለ፣ በመሬት ተቀምጦ ያለ ትልቅ እውነታ ሆኖ ሳለ፣ ነገር ግን ቤተ ክርስቲያኒቱን ልክ አላለ የሆነ እንደው የመዝለፍ የመተቸት አባዜ ያለባቸው ሰዎች ይኸው ኦርቶዶክሳውያን የወላችሁ መጽሐፋቸው ላይ ግብረ ሰዶሚነት አለ ብለው ለማንሳት ይሞክራሉ። በጣም በሚገርማችሁ ሁኔታ ደግሞ ኤርሚ ይሄን በደንብ አድርጌ ላንሳው ብዬ ነው። በጣም በሚገርማችሁ ሁኔታ ደግሞ በቅንነት ኦርቶዶክሳዊ የሆኑ እህቶች ወንድሞች ደግሞ እንዴት እንደዚህ ብላችሁ ትናገራላችሁ? ነውር አይደለም ወይ ብለው ሲናገሩ ደግሞ የእናንተ ወንጌል እንደዚህ ነው ይላሉ። ደግሞ መቼም ድራማ እነሱን የሚያክል ሰው እኔ አይቼ አላውቅም። የእናንተ ወንጌል እንደዚህ ነው ይላሉ። ኦርቶዶክስ ቤተክርስቲያን በደንብ እንደልባቸው አድርገው ካብጠለጠሉ በኋላ፣ anyways ወደ ቀድሞ ነገር እንመለስና በገድላችን ድርሳነ መድኃኔዓለም ወገድለ መባጽዮን ላይ ጌታችን ኢየሱስ ክርስቶስ የጻድቁ አባታችን የአቡነ መባጽዮንን ከንፈር ሳመ የሚል ሀሳብ ተቀምጧል። እና ይህንን ሀሳብ ያነሱና ኦርቶዶክሳውያን ናቸው ግብረ ሰዶማውያንን የሚያስፋፉት፣ በጣም አስነዋሪ ቃል አለ በመጽሐፋቸው ላይ ይሉናል። አሁን ይሄንን ሀሳብ ከማብራራታችን በፊት እኛም ተመሳሳይ መጽሐፍ ቅዱስ ጥቅስ እናወጣለን ማለት ነው። አየህ፣ ለምሳሌ ታምረ ማርያምን አውጥቶ እርኩስ ነው መጽሐፋችሁ ሲል ተመሳሳይ የሆነ ሀሳብ አውጥቼ ነው እኔም መጽሐፍ ቅዱሱ ላይ ያሳይቼው፣ okay በዚህ አይነት መጽሐፍ ቅዱስ እርኩስ ነው ማለት ነው። በቃ ደጋግሜ የነገርኳቸው ለዛ ነበር። ለምሳሌ ተመሳሳይ ጥቅስ ላውጣላችሁ። በመጽሐፍ ቅዱሳችን ላይ ሁላችሁም ኦርቶዶክሲያን ይህን ጥቅስ ያዙት። እነሱ ቤት ደጋግሞ እንደዚህ አይነት ሀሳብን ሲያነሱ ይኸው ይኸው የመጽሐፍ ቅዱስ ጥቅስ ብላችሁ ማሳየት። አሁን ይሄ የማነሳው ጥቅስ መጽሐፍ ቅዱስ ላይ ሳይሆን የሆነ የኛ አንድ ገድል ላይ አንድ ድርሳን ላይ ተቀምጦ ቢሆን ኖሮ አንችላቸውም ነበር። ሁለተኛ ነገሥት ምዕራፍ 4 ከ32 እስከ 35 ድረስ ያለውን ሀሳብ ላንብብላችሁ። ደግሞ አለው ጥቅሱን ሁለተኛ ነገሥት ምዕራፍ 4 ከ32 እስከ 35 ድረስ። እሺ ገጸ ንባቡን ላንብብላችሁ። ኤልሳም ወደ ቤት በገባ ጊዜ እነሆ ወይ
ድገምልኝ አንዴ ጥቅስ።
ሁለተኛ ነገሥት ምዕራፍ 4
እሺ
32 እስከ 35። እሺ ክርስቲያኖች እንደያዟችሁት ተስፋ አደርጋለሁ። ለመጨረሻ ጊዜ ደግሞ አለው ሁለተኛ ነገሥት ምዕራፍ 4 ከ32 እስከ 35 ድረስ። እሺ እንደዚህ ይላል ገጸ ንባቡ። ኤልሳም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበረ። ገብቶም በሩን ከሁለት በኋላ ዘጋ፣ ወደ እግዚአብሔርም ጸለየ። ማነው እንደዚህ እያደረገ ያለው? ነብዩ ኤልሳ። የኤልያስ በረከት እጥፍ ድርብ ሆኖ ያደረበት ነብዩ ኤልሳ ወደ እግዚአብሔር መጸለይ ጀመረ ይላል። ከዛስ መጥቶም በሕፃኑ ላይ ተኛ። ሁላችሁም አዳምጡ። አሁን እቺ ነገር እንደው በድንግል ማርያም ክርስቲያኖች ገድላችን ላይ ተጽፋ ቢሆን ኖሮ እንዴት አድርጎ ነው እንደው ቁም ስቅላችን የሚያሳየው? እሺ ከዛ ምን ይላል? መጥቶም በሕፃኑ ላይ ተኛ፣ አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት፣ የሕፃኑም ገላ ሞቀ ይላል። የሕፃኑ ገላ ምን አለ? ሞቀ ይላል። አሁን ይሄን በነገራችን ላይ እንዲህ አይነቱን ነገር ጠምዝዞ ለመረዳት የቆሸሸ አእምሮ በቂ ነው። እደግመዋለሁ። እንዲህ አይነቱን የመጽሐፍ ቅዱስን ሐሳብ እግዚኦ ብሎ በቃ በተለየ መንገድ ለመረዳት የቆሸሸ አእምሮ በቂ ነው። የቆሸሸ አእምሮ። ይሄ መጽሐፍ ቅዱስ ክፍል ግን ምንድን ነው የሚለው ማለት ግን okay፣ ይሄ ክርስቲያናዊ የሆነ አእምሮ ነው። Okay፣ መጽሐፍ ቅዱስ ክፍሉ እንደዚህ ነው የሚለው፣ ደግሜ ያነብላችኋለሁ። እሺ፣ ኤልሳም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር። ገብቶ በሩን ከሁለት በኋላ ዘጋ፣ ወደ እግዚአብሔርም ጸለየ። መጥቶም በሕፃኑ ላይ ተኛ፣ አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት፣ የሕፃኑን ገላ ሞቀ ይላል። አያችሁ፣ አሁን ይሄ ሀሳብ በጥሬ ቃል ይወሰዳል ማለት ነው ክርስቲያኖች። አያችሁ፣ የሕፃኑ ገላ ሞቀ፣ እግዚኦ እግዚኦ። በቃ አሁን እንዲህ በጥሬ ይወሰዳል ማለት ነው? አይወሰድም። So ለእነሱ ሳቀርብ የነበረው challenge ምንድን ነው? እንዲህ አይነቱን ቃል አውጥታችሁ የእናንተ መጽሐፍ ርኩስ ነው ካላችሁ በተመሳሳይ ይሄ መጽሐፍ ርኩስ ነው ማለት ነው። ተመሳሳይ የሆነ ሀሳብ የያዘ መጽሐፍ ርኩስ ነው ማለት ነው። ነገር ግን እንደዛ ማለት አይደለም። ወደ ኦርቶዶክስ ያረዳድ ስንመጣ ኤልሳ intention ኑ ጸሎት ማድረግ ብቻ ነው። ሁለንተናው ቅዱስ ነው። በነገራችን የቅዱሳን እንኳን ሰውነታቸው ጥላቸው ይፈውሳል። የነ ጴጥሮስ የነ ጳውሎስ ጥላ ድውያንን ፈውሶ ያውቃል። ኤልሳ ሁለንተናው የተቀደሰ ሰው ስለነበረ በሕፃኑ ላይ ተኛበት። Okay፣ ሁለንተናው ቅዱስ የሆነ አካሉ በአጠቃላይ በሕፃኑ ላይ አርፎ ፈውስን ያገኝ ዘንድ ማለት ነው። Okay, so አፉንም በአፉ ላይ እጁንም በእጁ ላይ ዓይኑንም በዓይኑ ላይ አድርጎ በላዩ ላይ ተጋደመበት። ከዛስ የሕፃኑ ገላ ደግሞ ሞቀ ይላል ክርስቲያኖች። የሕፃኑ ገላ ሞቀ ምን ማለት ነው? ሰው ሲሞት ክርስቲያኖች ወንድሞች ሁላችሁ እንግዲህ ምናልባት ሳይንስ የምታውቁ ከሆነ በተለይ ሕክምና ቦታ ላይ ያላችሁ ታውቃላችሁ። ሰው ሲሞት normal የሰውነት ሙቀቱ ይጠፋል። ምን ማለት ነው? በድን ሲሆን ሰውነቱ ይቀዘቅዛል። ሰውነቱ ይቀዘቅዛል። ከእንደገና ኤልሳ ሲጸልይ እዛ ሕፃን ላይ ነፍስ እየዘራበት እንደሆነ ክፍሉ ሲያጠይቅ የሕፃኑ ገላ ሞቀ አለ። የሕፃኑ ገላ ሞቀ ማለት ከእንደገና ሕይወት እንደዘራበት እያጠየቀ ማለት ነው። አያችሁ፣ ኤልሳ በላዩ ላይ ሆኖ ጸለየ። የሕፃኑ አሁን ይሄንን ቃል ግን አጣሞ ለመረዳት የቆሸሸ አይምሮ በቂ ነው። በተመሳሳይ ድርሳነ መድኃኔዓለም ወገድለ መባጽዮን ላይ ያለውን ሐሳብ ቅዱሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የጻድቁን አባት አቡነ መባጽዮንን ከንፈር ሳመ ሲባል ሐሳቡን ጠምዝዞ ለመረዳት የቆሸሸ አይምሮ በቂ ነው። ሁሉም እዛ ገስር የሚቀመጡት በአጠቃላይ okay የሆነ አመል ስላለባቸው ነው ዞሮ ዞሮ ነገሩን በተቃራኒ መንገድ የሚረዱት። ሐሳቡ ግን ምንድን ነው? ክርስቲያኖች ተው በቃ እንደ ፕሮቴስታንቶች ወንድሞችም ፍትሐዊ አይምሮ ይኑራችሁና እንደው ነገሩን እስኪ በደንብ ለመረዳት ሞክሩ። ወላጅ አባት የወለደው ሕፃን ልጁን ከፍቅር የተነሳ ከንፈሩን ስሞ ያውቅ? ለምሳሌ ከንፈር አባት ሕፃን ልጁን ከንፈር ሲስም አይታችሁ አታውቁም? እግዚኦ እግዚኦ ትላላችሁ እናንተ። እንዴት በቃ እንደው ስለሚወደው ነው የምትሉት አይደል? እናትም እጅግ በጣም መሳሳላትን ልጇን እቅፍ አድርጋ ከንፈሩን ስማ ትስማለች ወይ ሳስብ ትስማለች። አባትም በተመሳሳይ አባት የሆነው ክርስቶስ ኢየሱስ በመንፈስ ሕፃን የሆነውን ልጅ አባ መባጽዮንን ከንፈሩን ስሞታል ከአባታዊ ፍቅር የተነሳ ብላ ቤተክርስቲያን ታስተምራለች እንጂ እንዴት በየት በኩል በስጋ ፈቃድ ይባላል? አይ የለም የድርሳኑ በስጋ ፈቃድ ነው ካላችሁ ግን ይኸው መጽሐፍ ቅዱሱም ላይ ይሄንን የስጋ ፈቃድ ነው ብላችሁ ልተረጉሙ ነው ማለት ነው። የሕፃኑ ገላ ሞቀ ስለሚል አይ የለም በክርስቲያን ያረዳድ ይፈታ ከተባለ ግን እዚህ ክፍል ላይ የሕፃኑ ገላ ሞቀ የተባለው ከእንደገና ምን እያለበት ነው? ሕይወት እየዘራበት። እሺ እዛም ክፍል ላይ በነገራችን ላይ በየትኛውም እድሜ level ላይ እንገኝ እድሜ ለምሳሌ እኔ ገና አሁን 27 ዓመቴ ነው። ልደት ቶ የእሱ እድሜ ቆሶታል። አያቴ 80 ምናምን ዓመቱ ነው። ሁላችንም በክርስቶስ ኢየሱስ ፊት ልጆች ነው። ሁላችንም በክርስቶስ ፊት ያረጀ ሽማግሌ የለም። በክርስቶስ ፊት አረጋዊ የለም። ሁላችንም በክርስቶስ ፊት ልጆች ነን። እንደ አይኑ ብሌን የሚሳሳልን ሕፃኖች ነን በክርስቶስ ኢየሱስ ፊት። ስለዚህ አባት የሆነው ክርስቶስ በመንፈስ ሕፃን የሆነው ልጁን አባ መባጽዮንን አዎ ከፍቅር የተነሳ ስሞ ስሞታል። ክርስቶስ የአባ መባጽዮንን ከንፈር ሳመ ማለት በስጋ ፈቃድ የሚፈታ አይደለም ነው ባጭሩ። አንደበቱን ሲቀድስለት ብላ ቅድስት ቤተክርስቲያን ተርጉማ ታስተምራለች። አንደበቱን ሲቀድስለት በጣም ከዚህ ጋር ተያይዞ ብዙ የሚነሱ ሀሳቦች አሉ እና anyway ሰፊ ሀሳብ አላድርገው። ለማንኛውም ለንጽጽር ያቀረብኩት ያንን ነው ባጭሩ።
Okay፣ የእናንተ መጽሐፍ እንዲህ ነው ማለት ነው።
እንዲያውም ቅዱስ ዳዊትም ይናገራል አይደል?
በንጽጽር እ እ
አይደለ? አቡዬ የቱ ጋር ነው ጥቅሱ? በአፍ መሳም ሳመኝ እያለ የሚጸልየው ዳዊት። ድምፅ ዝግ ነው አቡዬ፣ ታውቀዋለህ ቦታውን part ኡ?
I think ቆይ መኃልየ መኃልይ ላይ ነው ግን ቆይ ምዕራፍ
ሰለሞን ነው የሚለው በአፍ መሳም ሳመኝ የሚለው።
አዎ፣ የቱ ጋር ነበረ? አዎ፣ ምዕራፍ 1 ላይ ነው። መኃልየ መኃልይ ምዕራፍ 1 ቁጥር 2 ነው።
አዎ፣ ስለዚህ ያ ምንን ለማመልከት ነው እንደዛ ያለው በአፍ መሳም ሳመኝ ነው?
አዎ፣ ባጭሩ ይሄ መሳም የሚለው ነገር ከጥንትም ጀምሮ ፍቅርን ከመግለጽ አንጻር ነው የሚተረጎመው። አሁን ላይ እንዳለው አይነት መጥፎ አይነት ሀሳብ አይደለም። ያ በተለይ ደግሞ መጽሐፍ ቅዱስ ላይ ሲሆን ማለት ነው። እና ይሄ ከመሳም ጋር የተያያዙ ክፍሎች ከተነሱ ፍቅርን ገላጭ ናቸው። ለምሳሌ ይሁዳ ጌታን በመሳም አሳልፎ ሰጠው ተብሏል አይደለ መጽሐፍ ቅዱስ ላይ። ያ ደግሞ ጌታን እጅግ በጣም አሳዝኖታል የተባለበት ምክንያት ምንድን ነው? መሳም ከጥንትም ጀምሮ የፍቅር መገለጫ ነው እንጂ ክፋትን የያዘ ሰው እንደዛ አያደርግም። አንድ ሰው አንድን ሰው ሄዶ ጉንጩን የሚስም ከሆነ ያለውን ፍቅር ነው ለዛ ሰው እየገለጸለት ያለው ማለት ነው። እና መጽሐፍ ቅዱስ ላይ በተለይ ደግሞ ቅዱሳን መሳም የሚለውን ሀሳብ ካነሱት ፍቅርን ከመግለጽ አንጻር ነው የሚያነሱት ማለት ነው። እና በአፉ መሳም ይሳመኝ ሲለውም በቃ ፍቅሩን ይስጠኝ ነው ባጭሩ፣ ይውደደኝ ነው እና እንደዛ ነው።
Okay ፈለገ መልስላችሁ። ጸሎተ ባርቶስ ከዚህ በፊት የቤተክርስቲያን መጽሐፍ አይደለም አይደል? ቤተክርስቲያን ያሳተመችው ነው?
አይደለም።
አይደለም።
ጸሎተ ባርቶስ ክርስቲያኖች
አይደለም፣ የቤተክርስቲያን መጽሐፍ አይደለም።
ባጭሩ please ደጋግማችሁ አንድ ነገር በቃ ደጋግማችሁ አትጠይቁ። ጸሎተ ባርቶስ የቤተ ክርስቲያን መጽሐፍ አይደለም። የሆኑ የቤተ ክርስቲያናችን ሊቀ ጳጳስ እሱን መጽሐፍ ይዘው recommend አድርገው ያውቃሉ ወይ? አዎ ያውቃሉ። ፕሮቴስታንቶች ወንድሞች ይሁ ተመልከቱ፣ ይኸው ኦርቶዶክሳውያን እንዲህ እያሉ ነው፣ ግን አንድ ጳጳስ ደግሞ እንደዚህ ያሉ እያሉ ቪዲዮ ያሳያሉ። ክርስቲያኖች ወንድሞች፣ እኛ የቤተ ክርስቲያናችን ሊቀ ጳጳስ በዛን ሰዓት ቪዲዮ በተሰራበት ዕለት በሀገራችን በጣም ሰፊ የሆነ የደም እልቂት ነበረ። ሰዎች ወጥቶ በሰላም የማይገቡበት ጊዜ ነበረ፣ especially ክፍለ ሀገር። ስለዚህ እኛ አባት በቻሉት አቅም ሰዎችን ጸሎት አድርጉ ብሎ ለማስተማር እንዲበሉ ይኸው ውዳሴ ማርያምን ጸሎተ ባርቶስ ድገሙ ብለው ሰዎችን ጸሎትን እንዲጸልዩ ለማነሳሳት ብለው ያንን ቃል ተናገሩ እንጂ እግዚአብሔር በሚያውቀው ብፁዕ አባታችን በረከታቸው ይደርብን፣ ቡራኪያቸው ይደርብን፣ መጽሐፉን ገልጦት አልተመለከቱትም እሳቸውም። እና ከጊዜያት በኋላ ነው መጽሐፉ ብዙ ሰዎች ጋር ተዳርሶ በቤተ ክርስቲያናችን አባቶችን በቤተክርስቲያን መምህራኖችን ከተመለከተ በኋላ የቤተክርስቲያን መጽሐፍ እንዳልሆነ የታወቀው። በዚህ አጋጣሚ ኤርሚ፣ ሌሎችም መጽሐፍቶች ጸሎተ ባርቶስ ብቻ ሳይሆን ሌሎችም መጽሐፍቶች የቤተክርስቲያን ንዋያተ ቅድሳት ውስጥ ተሰብስበው እየገቡ እየተሸጡ የሆነ ሰዓት ላይ በጣም ተቸግረን ነበር። ለምሳሌ ጥበበ ሰለሞን የሚባል መጽሐፍ በቅዱስ ሲኖዶስ ደረጃ ተወግዟል። የቤተክርስቲያን መጽሐፍ እንዳልሆነ በቅዱስ ሲኖዶስ ደረጃ ተነግሯል። ያ መጽሐፍ ለ2 ዓመታት ያክል ግን አንዳንድ ሰዎች የቤተክርስቲያን መጽሐፍ ነው ብለው ሲሸጡ ተገኝተዋል። አሳታሚው አይታወቅም፣ የጻፈ ሰው ማን እንደሆነ አይታወቅም። ጸጥ ብለው ልክ እንደዚህ የሚሸጡ መጽሐፍቶች አሉ እና ክርስቲያኖች የቤተክርስቲያን የሆኑ መጽሐፍትን ለይታችሁ ትገዙ፣ እንደው ተጠንቅቃችሁ ለይታችሁ ብትገዙ መልካም ነው። በአጭሩ ጸሎተ ባርቶስ የቤተክርስቲያናችን መጽሐፍ አይደለም። ይዘው የሚጮሁ ፕሮቴስታንቶች አሉ። አዎ አሉ። ይጩሁበት፣ ተዋቸው። በቃ የጀመሩበት አባዜ ነው። Already እነሱ እንኳን ይሄኛውን መጽሐፍ የመጽሐፍ ቅዱስንም የልሳን ክፍል ሳይረዱት already አንዳንድ እንግዳ የሆኑ word ኦችን የሚናገሩ ሰዎች ስለሆኑ በቃ የያዙት ያንን መጽሐፍ እነሱ ይጩሁ፣ ተዋቸው። ጸሎተ ባርቶስ የቤተክርስቲያን መጽሐፍ ነው ወይ? አይደለም፣ አይደለም።
እናመሰግናለን። እንግዲህ ድምጻችሁን አሰምቻለሁ።